በእርግጥ አሳልፌ የሰጠኋችሁ ንጹሕ ሰው ነው ብሏል። መሲህነቱ ግን የአምላክ ልጅነት ላይ ግን የነበረውን conviction የ gospel narration ኣችን አያሳየንም። ስለዚህ ኢየሱስ እሱ ክርስቶስነቱ ላይ እምነት ምን ነበሩ ጥያቄ እንደነበረው በድርጊቱ ያሳየናል። እዚህ ጋም መጣበታለሁ። ዕብራውያን 3 ላይ ያሉትን ሰዎችም አነሳቸዋለሁ። እዚህ ጋም የሚያስቀምጥልን ሰዎች they experience the power ይላል። ኃይሉን አይተውታል፣ ብርሃንም በርቶላቸዋል። የእግዚአብሔርም ኃይል በሰዎች መካከል በኢየሱስ ክርስቶስነት ሲሰራ አይተዋል አለ። ያንንም ስጦታ እንደውም ምን ብለዋል? ቀምሰው አይተውታል አለ፣ ተካፍለዋል አለ። ግን መጨረሻ ግን ምን ብለውታል ይለናል መጽሐፍ። መጨረሻ ላይ ምን አሉት? ካዱት። ካዱት ማለት ምን ማለት ነው? ያዩት ሁሉ ኢየሱስ እሱ ክርስቶስ ነው ወደሚል conviction ና እምነት አላመጣቸውም ማለት ነው። ይሄ ደግሞ እንቀጥላለሁ። በኋላም የካዱት እንደገና ለንስሐ እነርሱን ማደስ፣ ኋላም ለንስሐ እነርሱን ማደስ ከባድ ነው ይላል። ምክንያቱም ብሎ በልቷል፣ ቀምሰውታል፣ አይተውታል ምናምን። ስለዚህ የካዱት በ conviction ነው። በ conviction ማለት ያዩት ነገር ኢየሱስ እሱ ክርስቶስ እንደሆነ ወደሚል እምነት ስላላመጣቸው ለእነዚህ ሰዎች ኢየሱስ ክርስቶስ ነው የሚለው ስብከት acceptable አይደለም። ለምን መሰላችሁ acceptable ያልሆነው? They experience it ይላል ነገሩ። Acceptable ስላልሆነ ያደርጋሉ መሰላችሁ? ለንስሐ መታደስ አይችሉም ሰዎቹ። በጣም አደገኛው ለንስሐ ለመታደስ ወይም ደግሞ ወደ እውነት ለመምጣት መንፈሳዊ ነገር እንደሚያውቁ የሚያስቡ ሰዎች አስቸጋሪዎች ናቸው። ወይ አውቀዋለሁ እኮ ካሉ በጣም ወንጌል መመስከር አይከብዳችሁ? ለምሳሌ ኢየሱስ ክርስቶስ ያድናል ምናምን ስትሏቸው ነበርኩ እኮ ጴንጤ የሚሉ፣ ነበርኩ ጴንጤ እኮ ነበርኩ የሚሉ ሰዎች፣ አሁን እነሱ ነበርኩኝ ኢየሱስ ምናምን በቃ ኢየሱስ እኮ በቃ ዝም ብሎ የሚሰበሰቡ ሰዎች የድሃዎች ተስፋ ነው ምናምን የሚሉ ሰዎች አሉ። ግን ነበርኩበት church የሚሉ፣ church ነበርኩ አውቀዋለሁ። ገጥሟቸው አያውቅም? በጣም ወደ እምነት ለማምጣት የሚከብዱ ሰዎች ነገሩን እናውቀዋለን የሚሉ ሰዎች ናቸው። Basically ነበርኩበት የሆነ ጊዜ ነበርኩ እዛ የሚሉ ሰዎች፣ ነበርኩ አውቀዋለሁ፣ church አውቀዋለሁ፣ በቃ አውቀዋለሁ፣ church ን እኮ አውቀዋለሁ፣ መንፈሳዊ ነገር አውቀዋለሁ የሚሉ ሰዎችን ወደ እውነት ለማምጣት እነሱን ምንድን ነው አለ? ከባድ ነው አለ። It's tough። Repent አያደርጉም። ለምን? They think they know it። አይተውታል፣ ሲደረግ አይተዋል፣ ምናምን አይተዋል፣ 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 አይተዋል። ከዛ አይተው ምን ብለዋል? በነገሩ ላይ ክህደትን ያደረጉት ገብቷል። ኢየሱስ እሱ ክርስቶስ የእግዚአብሔር ልጅ የሚያድን የመጣ ተስፋም የአካል መገ አይደለም ብለው ምን ብለዋል? መጨረሻ ላይ ወጥተዋል። እነዚህን የወጡትን ሰዎች መልሶ ኢየሱስ እሱ ክርስቶስና አዳኝ ነው በሚል እምነት ወደ እግዚአብሔር መመለስ ከባድ ነው፣ የማይቻል ከባድ ነው ወይም የማይቻል ነው ካለ በኋላ ለራሳቸው የእግዚአብሔርን ልጅ ምን ይሉታልና? ይሰቅሉታልና። ማለት ቅድም ላይ ምሳሌ አድርገን ያመጣ ነው ማንን ነው? የአስቆሮቱ ይሁዳን ነው። Reject ሲያደርጉት ምን ብለውታል? በክርስቶስነቱ ላይ ጥያቄ ስለነበራቸው ምን ብለዋል? ሰውነት ብቻ ነው ብለው አሳልፎ ልክ እንደሰጠው ነው rejection ኣቸው አለ። Rejection ኣቸው ምንድን ነው አለ? ለራሳቸው ማን ያደርጉታል አለ? የእግዚአብሔርን ልጅ። ስለዚህ የእስራኤል የመጀመሪያው ኪዳን ሕዝብ በደሉ ምንድን ነው? በደሉ እኮ በብዙ ተአምራት አይደለም፣ በብዙ ምልክቶች ራሱን የገለጠውን ራሱን ያብራራውን የእግዚአብሔርን ልጅ የተስፋቸው ማሰሪያ የትንቢት ቃል ፍጻሜ እግዚአብሔር ከዘላለም የገባላቸው የህይወት ተስፋ ቃል እንደሆነ ምን አላሉ? ያንን ሁሉ አድርጎ አልተቀበሉ። They reject him። ምን አደረጉት? አሳልፎ ለጲላጦስ ሲሰጡት ምን ብለው ነው የሰጡት? ኢየሱስ ክርስቶስ ነኝ የሚለውን claim ኡን ወይም ደግሞ ያንን እውነቱን ምን ብለውታል? እሱ ክርስቶስ አይደለም ብለው ምን አደረጉ? ለጲላጦስ አሳልፈውት ሰጡት። ስለዚህ ትንሣኤ የስብከታችን መካከለኛ የሆነበት ምክንያት ምንድን ነው?
ዘላለማዊነቱ የክርስቶስነቱ ማስረጃ ስለሆነ ምን እንላለን? አሳልፈው ቢሰጡትም እንኳን እግዚአብሔር ግን የተስፋው ቃል ፍጻሜ፣ የትንቢቱ ቃል ፍጻሜ በኢየሱስ እንደሆነ ስለምናምን አይደለም፣ በኢየሱስ እንደምን ወይም ኢየሱስ እሱ በትንሣኤ ምን ብሏል? የክርስቶስነቱን ማስረጃ በትንሣኤ ስላገኘ ትንሣኤ እንሰብካለን። ትንሣኤ የምንሰብከው ለምንድን ነው? ኢየሱስ እሱ ክርስቶስ ነው ስንም ያለው እግዚአብሔር የሕይወትን ተስፋ የሰጠበት የትንቢት ቃል ፍጻሜ የእግዚአብሔር ልጅ የአካል መገለጥ ነው የሚለው እምነት በትንሣኤ የተረጋገጠ ነው። እነዛስ ምን ብለው ነው reject ያደረጉት? አንተ ክርስቶስ አይደለህም ብለው ነው። ስለዚህ እዚህ ጋር እነዚህ የቀመሱ የቀመሱ፣ የተካፈሉ የተካፈሉ፣ በመጨረሻም የካዱ ምን ብሏል? እነሱን በንስሐ ማደስ ከባድ ነው ይልና ምክንያቱ ይሄ ነው ይላል። ለራሳቸው የእግዚአብሔርን ልጅ ምን ይሉታል አለ? ይሰቅሉታል ብሎ ቀጥሎ ምንድን ነው የሚለው? ያዋርዱትማል። የሚያዋርዱት በምንድን ነው የሚያዋርዱት? እሱ የእግዚአብሔር ልጅ አዳኝ አይደለም ብለው ምን ያደርጋሉ? Reject ያደርጉታል። ስለዚህ ምን አደረጉት ማለት ነው? ነበርኩበት ብለው ምን ይሉታል ማለት ነው? እነሱ ምን ናቸው? Evidence አድርገው የሚያቀርቡት ማንን ነው? ሰዎቹ ራሳቸውን ነው። ነበርኩ ምን ያደርጉታል ማለት ነው? እሱን reject ሲያደርጉት ይሰቅሉታል፣ ያዋርዱታል። ያዩት ነገር ወደ ምን አላመጣቸውም ነው የሚለን የዕብራውያን ጸሐፊ። ወደ እውነተኛ እምነት አላመጣቸውም ይለናል። ቀጥሎ ስሙኝ፣ እመጣበታለሁ። ቀጥሎ ብዙ ጊዜ በእርሷ ላይ የሚወርደውን ዝናብ የምትጠጣ መሬት የሚያርሷትንም ደግሞ የምትጠቅም አትክልትን የምታበቅል ከእግዚአብሔር በረከትን ታገኛለች። እቺ ማለት የመጣው ነገር ፍሬያማ ስትሆን ሲሆንላት አትክልቷ ምን ታገኛለች አለ? ከእግዚአብሔር ዘንድ በረከትን ታገኛለች የሚለው ቃል ወደ ዮሐንስ 15 ላይ እንሄዳለን። ዮሐንስ 15 ላይ ትዝ ይላችኋል። በእኔ ያለ ፍሬ የማያፈራ ትዝ ይላችኋል። በእኔ ያለ ፍሬ የማያፈራ ይህንን ተምረናል። በእኔ ያለ ፍሬ የማያፈራ ምን ያደርገዋል አለ? አባቴ ገበሬ ስለሆነ በእኔ ያለ ፍሬ የማያፈራውን ምን ይለዋል አለ? ይቆርጠዋል። በእኔ ያለ እኔም በእርሱ ያለው ግን ፍሬ ያፈራል አለ። በእኔ ያለ እኔም በእርሱ ያለው እናንተ ስለነገርኳችሁ ቃል ምንድን ናችሁ አለ? ንጹሐን ናችሁ። ንጹሐን ናችሁ ያላቸው እነማንን ነው? እናንተ። እናንተ ግን ብሎ ሁሉንም ነው ያለው አይደለም። ምዕራፍ 6 ላይ ሲሄዱ ከመካከላችሁ አንዱ ምንድን ነው ይላል? ዲያብሎስ ነው ይላል። አንዱ ምን ያደርገኛል አለ? ፍሬ አያፈራም አለ። ስለዚህ ይሄ ዲያብሎስ የሚባለው ከዚህ በኋላ እንደውም ከምዕራፍ 15 በኋላ ሄደ ወጣ እንትን አይደለም ሄዷል እኮ ሊሸጥ ሄዷል። ስለዚህ ይኸውላችሁ እዚህ ጋር ያለው ቃል በእኔ ያለ ፍሬ የሚያፈራ የሚለው በእኔ ያለ እኔም በእርሱ ያለው ይልና በእርሱ መሆንና እሱ ደግሞ በእነሱ መሆን ውስጥ ምንድን ነው የሚነግረን? እስራኤል ሁሉ በማን ነው ብለናል? ክርስቶስ በሚባለው ተስፋ የሚያምን ነው። ማንም እስራኤላዊ አሁን በዚህ ሰዓት ላይ ብትሄዱ ክርስቶስ እንደሚመጣላቸው፣ ኪዳን እንደተሰጣቸው፣ አባቶች የእነሱ እንደሆኑ፣ መቅደሱ አሁንም የሚጠብቁት መሲህ እንዳለ ምን ይላሉ? ያምናሉ፣ ይቀበላሉ። አሁን ሄዳችሁ ኔታንያሁን ብትጠይቁት ምንድን ነው የሚላችሁት? ኔታንያሁ ኢየሱስ ክርስቶስ አይልም እንጂ ክርስቶስ የሚባል መሲህ እንደሚመጣላቸው ይላል ፕሬዚዳንቱ፣ ያምናል። ስለዚህ የሚያምነው በክርስቶስ ስለሆኑ ነው። እነ ጴጥሮስ ግን በክርስቶስ ናቸው አይደሉም፣ በኢየሱስ ክርስቶስ ናቸው። እናንተ አሁን ለነገርኳችሁ ቃል ንጹሕ የሆናችሁት እኔ ኢየሱስ ክርስቶስ እንደሆንኩ ምን ብላችኋል? አምናችኋል። ስላመናችሁ እናንተ ምን ብላችኋል አለ? ፍሬ አፍርታችኋል። አሁን የመጣው የእግዚአብሔር ኃይል፣ የቀመሱት የመንፈስ ቅዱስ ስጦታ፣ ያዩት የበራላቸው ብርሃን ወደ ምን አላመጣቸውም? ኢየሱስ እሱ ክርስቶስ ነው ብሎ በእግዚአብሔር ልጅ እግዚአብሔር የመጨረሻውን መገለጥ አምጧል ወደሚለው እምነት አላመጣችሁም። ስለዚህ ምን አላደረጋችሁም? ፍሬ የማታፈራዋ ናት ይላል። ብዙ ጊዜ ግን ውሃ ፈሶባታል። አዎ፣ ብዙ ጊዜ የፈሰሰባት ውሃ ምን ብሎ ነው የገለጠው? ከላይ ያሉትን ቃላቶች እነሱን ውሃ የሚላቸው basically ይኸውላችሁ፣ ብዙ ጊዜ ውሃ ወርዶባት ይኸውላችሁ፣ ብዙ ጊዜ በእርሷ ላይ የሚወርደውን ዝናብ የምትጠጣ። አሁን የመጣው ዝናብ ምንድን ነው ሲባል አራት አስቀምጦልናል። እንደዚህ ብሏል አይደለም። አንድ ጊዜ ብርሃን በርቶላቸዋል፣ ብርሃን በርቶላቸዋል። ሰማያዊ ስጦታ ቀምሰዋል፣ የቀመሱ ናቸው። ከመንፈስ ቅዱስም ተካፋይ ሆነዋል። መልካሙን የእግዚአብሔር ቃልና ሊመጣ ያለውን ሰማያዊውን ኃይል ቀምሰዋል ይላል። ይሄ ብዙ ጊዜ በእነሱ ላይ የፈሰሰው ምንድን ነው? ዝናብ ነው። ዝናብ። ይሄንን ሁሉ አዩት፣ experience አደረጉት። ፍሬ ግን አላፈሩም። ስላላፈሩ ምን ብሎታል አለ? ክደውታል። ሲክዱት ምን ብለዋል? በእርሱ ያለ ፍሬ የማያፈራ ምን ተብሏል? ተቆርጧል። በእርሱ ያለ እሱም ደግሞ በእነሱ ያለ ፍሬ የሚያፈራውን እሳ አብዝቶ እንዲያፈራ ያጠራዋል ካለ በኋላ ምን ብሎ እዛ ጋር አደረገ? እናንተ ስለነገርኳችሁ ቃል ምንድን ናችሁ አለ? ንጹህ ናችሁ። ስለዚህ አሁን ወደፊት የሚባል የለም አለ። እናንተ ጋር አሁን አፍርታችኋል። ያፈሩት ፍሬ ምንድን ነው? እኔ ክርስቶስ እንደሆንኩኝ ምን ብላችኋል አለ? አምናችኋል። ስለዚህ ፍሬ ተደርጎ የተቆጠረላቸው በዮሐንስ 15 ላይ ምንድን ነው? ኢየሱስ እሱ ክርስቶስ እንደሆነ ማመን ነው። እዚህ ጋር ዕብራውያን 6 ላይ ያሉ ሰዎች ብዙ ጊዜ ምን መጥቷል? የእግዚአብሔርን ኃይል በስሙ አጋንንት ሲወጣ አይተዋል ምናምን። ከዛስ ምን ብሏል መሰላችሁ? የነገራችሁን አሁን የምትጮሁለት ያድነናል ብላችሁ ተስፋ የምታደርጉት እምነታችሁን ሁሉ በእሱ ላይ ያደረጋችሁት እሱ ምን አይደለም ይላሉ፣ ክርስቶስ አይደለም ብቻ ብሎ አይደለም የሚለው። እነዚህን ሰዎች መልሶ ወደዚህ እውነት ለማምጣት ለምንድን ነው evidence ማንን ነው የሚያደርጉት? ራሳቸው ነበርኩ ይላሉ። ቀምሻለሁ፣ አይቻለሁ፣ ዝም ብሎ የሃይማኖት ስብስብ እንጂ የሚሉት ኢየሱስ አዳኝ። ስለዚህ እነዚህን ሰዎች መመለስ አይቻልም። ስለዚህ ምን ብሏቸዋል? ብዙ ጊዜ ዝናብ የወረደባት መሬት ብሏል አስቀምጧል። እሷ ፍሬን ብታፈራ በዚህ ሁሉ ውስጥ ምን ብታቅ ይሄ ሁሉ በእግዚአብሔር ልጅ የተደረገ ነው ብላ እምነቷን በእግዚአብሔር ልጅ ብታደርግ ከእግዚአብሔር ምንን ታገኛለች? በረከትን ታገኛለች። እሾህና ኩርንችትስ ብታወጣ ለከታች ብታወጣ ብዙ ጊዜ ዝናብ ዘንቦባት ከእግዚአብሔር ምን ትሆናለች አለ? ለመረገም ትቀርባለች፣ መጨረሻዋም መቃጠል ነው። ዮሐንስ 15ም ላይ የተቆረጡት ቅርንጫፎች መጨረሻቸው ምንድን ነው አለ? መቃጠል ነው አለ። ስለዚህ እዚህ ጋር የዘነበባቸው ዝናብ እና ዮሐንስ 15 ላይ ምን ያለባቸው የመጣው እውነት አንድ አይነት ነው። ስለዚህ ዮሐንስ 15 ላይ እነ ጴጥሮስ ምናምን አዎ አንተ እግዚአብሔር ወደ ዓለም የሚልከው ልጁ ነህ ብለው ብፅዕናውን አግኝተዋል። ሌሎቹ ደግሞ በክርስቶስ ተስፋ ቢያደርጉም እንኳን በአካል የመጣውን ኢየሱስን ግን ክርስቶስ ነህ ብለው ግን አልተቀበሉትም። እምነታቸውንም በልጁ አላደረጉም። እነሱም ተብሏል አለ ተቆርጠዋል አለ። ይሄንን ከማንበቤ በፊት ሁለት ጥቅሶች አሳያችኋለሁ። ዕብራውያን 13 ከ8 እስከ 11 ግን ላሳያችሁ ፈልጋለሁ። ቁጥር 9 መጨረሻ ላይ እናነባታለን። አባቶቻችሁ ይላል ምሳሌ ሲሰጥ የፈተኑበትን፣ ዕብራውያን 3:8፣ የፈተኑበትን የመረመሩበትን 40 ዓመት ስራዬን ያዩበትን በምድረ በዳ በፈተና ቀን በማስመረርም እንደሆነ ልባችሁን እልከኛ አታድርጉ። ልባችሁን እልከኛ ምን አትበሉ አለ አታድርጉ፣ አታድርጉ። ስለዚህ ያንን ትውልድ ተቆጥቼ ዘወትር በልባቸው ይስታሉ፣ መንገዴን ግን አላወቁም አልኩ። እንዲሁ ወደ ዕረፍቴ አይገቡም ብዬ በቁጣዬ ማልኩ። እነዚህ በቁጣዬ እንዳይገቡ የማልኳቸው ወደ ዕረፍቴ እነማን ናቸው ሲባል አባቶቻችሁ እኔን የፈተኑበትንና የመረመሩበትን 40 ዓመታት ስራዬን ያዩበትን ስራዬን አይተዋል አለ። ብርሃኑ በርቶ በምድረ በዳም በፈተና ቀን በማስመረር እንደሆነ በልባችሁ እልከኛ አታድርጉ ይላቸዋል። ምዕራፍ 4 ላይ ደግሞ ይሄኛው የልብ እልከኝነትና ያለማመን ጠንቁ የሚመረመርበትን አንድ ቃል ያስቀምጥልናል። ዕብራውያን 4 ላይ እንግዲህ እንደነዚያ እንደ አለመታዘዝ ምሳሌ ማንም እንዳይወድቅ ወደዚህ እረፍት ለመግባት እንትጋ ይላል። እረፍቱ በእምነት የሚገባበት እረፍት ነው። የእግዚአብሔር ቃል ይላል ይውላችሁ፣ የእግዚአብሔር ቃል ሕያው ነውና የሚሰራም ነው፣ ሁለትም አፍ ካለው ሰይፍ ይልቅ የተሳለ ነው፣ ነፍስን፣ መንፈስን፣ ጅማትን፣ ቅልጥምን እስኪለይ ድረስ ይወጋል ካለ በኋላ እዚህ ጋር ሁለት ነገሮችን ያስቀምጠናል። የልብን ስሜትና ሐሳብ ይመረምራል። የልብን ስሜትና ሐሳብ ይመረምራል። እኛንም በሚቆጣጠሩ በእርሱ ዓይኖች ፊት ሁሉ ነገር የተራቆተ ነው እንጂ በእርሱ ፊት የተሰወረ ነገር የለም ይላል። አሁን ማንም ሰው ወደ እረፍቱ የሚገባ እምነት አለኝ ቢል አለ የእግዚአብሔር ቃል ሕያው ስለሆነ በሰው ውስጥ ሲመጣ ምን ያደርጋል አለ? ይመረምርና የልብን ሐሳብና ስሜትን ይላል አለ ያውቃል።
ስለ እምነት ካወራ በኋላ ነው የእግዚአብሔር ቃል ሕያው ነው የሚለው። ስለዚህ እነዚህ ሰዎች የመጣውን ነገር ቀምሰዋል፣ ተካፍለዋል፣ ማህበር ውስጥ ነበሩ። መጨረሻ ላይ ግን ምን ብለዋል? ክደዋል አለ። አለማመናቸውና ማመናቸው ግን justified የሚደረገው በሕያው የእግዚአብሔር ቃል አሰራር ነው ይላል። ለምን? ቃሉ ሲመጣ 40 ዓመት እግዚአብሔርን የተፈታተኑትን ምን ያላቸውን በምድረ በዳ የፈተኑኝ እንጂ ያመኑኝ አይደለም አለ። ኃይሉን ግን ቀምሰዋል። አዎ፣ ተከፍሎ ባህር ሄደዋል። 30 ምናምን ነገስታት ድል ተደርጎላቸዋል። ትልልቅ ታምራት ከአለት ውሃ ጠጥተዋል። በደመናው መካከል አልፈዋል። የእግዚአብሔርን ድንቅ አይተዋል። መጨረሻ ላይ ግን ምን ብለውታል? እግዚአብሔርን አንተ የሰጠኸውን ተስፋ ምን አትልም አሉት፣ አትፈጽምም ስላሉት በቁጣው ምን ብሎባቸዋል ይላል፣ ምሎባቸዋል። እነዚህ ያንን ሁሉ 40 ዓመት ግን እግዚአብሔር አልተካፈሉም ባደረገው ነገር አለ ተካፍለዋል አለን። ታዲያ ምንድን ነው ችግራቸው ሲባል አለመታዘዝ ነው። አለመታዘዝ ማለት ሲባል ምን ብሎ ነው ያስቀመጠው? አለማመን። ታዲያ እኛሳ ማመናችን በምንድን ነው የሚረጋገጠው ሲባል የእግዚአብሔር ቃል ሕያው ነው አለ። መጣና በልባችን ውስጥ ሲመጣ ሐሳባችንን የሚለየው ለምንድን ነው? በእምነትና ባለማመን መካከል ያለውን ይመረምራል። የልብን ስሜትና ሐሳብ የሚያውቀው የሚመጣው የእግዚአብሔር ቃል ነው ይልና መጨረሻ ላይ ሁሉ እኮ በእግዚአብሔር ፊት ምንድን ነው አለ? የተራቆተ ነው ይላል። ይሄንን ነው የሚያስቀምጥልን። ከላይ ግን ብሏል፣ ማንም እንዳለመታዘዝ ምሳሌ እንዳይወድቅ ወደዚህ እረፍት፣ የትኛው እረፍት? እግዚአብሔር ከስራው ያረፈበትን እረፍት ማን ነው የሚገባው አለ። ያመንን እኛ ግን ወደ እረፍቱ እንገባለን አለ። ስለዚህ አሁን ከምኑ ጋር ነው ያገናኘው እረፍቱን? ከእምነት ጋር ነው። ስለዚህ መጥቶ የእግዚአብሔር ቃል ሰዎችን ሲመረምራቸው ምንድን ነው የሚመረምረው? አምነዋል አላመኑንም ስንነጋገር በእግዚአብሔር ስራ ላይ አርፈዋል አላረፉም የሚለውን ነው የእግዚአብሔር ቃል የሚመረምረው አለ። ዮሐንስ 15 እውነተኛው የወይን ግንድ አይተናል። ሮሜ 11 ላይ ግን የተወሰኑትን ነገር እንበልና እንጨርሳለን፣ ሰዓታችን እየሄደ ስለሆነ። ሮሜ 11 ላይ ከ17 እስከ 22 ላንብብላችሁ። ነገር ግን ቅርንጫፎች አንዳንዱ ቢሰበር እናንተ የበረሃው የሆናችሁ በመካከላቸው ገብተህ ከእነርሱ ጋር የወይራ ዘይትን ከሚወጣው ስር ተካፋይ ከሆንክ በቅርንጫፉ ላይ አትመካ ይላል። Okay፣ ብትመካባቸው ግን ስሩ አንተን ይሸከመሃል እንጂ ስሩን የምትሸከም አንተ አይደለህም። ስሩ የተባለው Christ ነው። Christ ደግሞ በስጋ ከማን ነው? ከአብርሃም ዘር ነው ወይም አይሁዳዊ ነው ከስጋ። ስለዚህ በክርስቶስ ላይ ነው የገባኸው። ኢየሱስ ክርስቶስ ደግሞ በስጋ ሲገለጥ ኢየሱስ ክርስቶስ ሆኗል። በዛ ላይ ገብተህ ነው በእምነትህ እኮ አንተ የጸደቅከው ይላል። እነሱ ደግሞ ባለ ቢወጡም እንኳን አይ እነሱ የወጡት እኔ እንድገባ ነው አትበልና አትመካባቸው ይላል። ስለዚህ አሁን humble ሁን ይላል። ለምን እነሱ የወጡት አንተ እንድትገባ አይደለም ይላል። እነሱ ግን የወጡበትን ነገር ያስቀምጥላል። እንግዲህ እኔ እንድገባ ቅርንጫፎች ተሰበሩ ትል ይሆናል። መልካም፣ እነርሱ ከአለማመን የተነሳ ተሰበሩ። Okay፣ ከግንዱ ላይ በምን ምክንያት ነው የተሰበሩት አለ። በምን ምክንያት ተሰበሩ? ባለ ማመን ምክንያት ነው የተሰበሩት። ስለዚህ በግንዱ ላይ ነበሩ ማለት ኢየሱስ በእኔ ያለ ፍሬ የማያፈራ አባቴ ምን ይለዋል አለ? ይቆርጠዋል አለ። ስለዚህ በእኔ ያለ ፍሬ የማያፈራ የሚለው በእርሱ ሆኖ እዚህ ጋር የሚቆረጥበት ምክንያት ምንድን ነው ተብሎ የተቀመጠው? አለ ማመን። ስለዚህ ያላመኑት ክርስቶስን ነው አይደለም። በክርስቶስማ ያምናሉ ሰዎቹ። ያላመኑት ማንን ነው ሲባል ኢየሱስ የተስፋው ፍጻሜ ሆኖ ወይም ክርስቶስ ሆኖ መጣ አንድ አካል። ማንን አላመኑም? ኢየሱስ ከማርያም የተወለደው ክርስቶስ እንደሆነ አላመኑም። ስለዚህ ባለማመናቸው ጠንቅ ምን አሉ አለ? ከግንዱ ላይ ተሰበሩ። አንተ ደግሞ በምን ምክንያት ገባህ አለ? በእምነት ምክንያት ገባህ። ዮሐንስ 15 ምን አረጋገጠልን? አባቴ የሚያጠራውና በግንዱ ላይ የሚያቆየው ፍሬ የሚያፈራውን ነው አለ። ፍሬው ምንድን ነው አለ? ሮሜ 11 ላይ ምንድን ነው አለ? እምነት ነው። በማ ላይ? በእግዚአብሔር ልጅ ላይ ያለ እምነት ነው። ስለዚህ ካላመነ ሰውየው ይቆረጣል። አሁን ሮሜ 11ን በዕብራውያን 6 ብርሃን ተመልከቱት። በግንዱ የነበረ ነው ይላል። ግንዱ ላይ የነበረ ነው ይላል። ስለዚህ የመጣው ነገር ሁሉ አካሉ ላይ እምነት እንዲያደርግ አልጠቀመውም ማለት። ስለዚህ ያ ሁሉ ዝናብ ዘንቦበታል። ምን አላደረገ አለ? መጨረሻ ላይ ኩርንችትና አሜኬላ ምናምን አበቀለ። ያኛውን እዛው ላይ ምን አለን? ክደት ብሎ አስቀመጠው። ክደት ካደ ማለት ለመጣለት ብርሃንና ለቀመሰው የእግዚአብሔር ኃይል ኢየሱስ ክርስቶስ ነው ብሎ confess አላደረገም። ወደ እምነት አልመጣም። Reject ነው ያደረገው። ክዶታል ይላል ነገርየው። ይሄን ደግሞ በምዕራፍ 4 እና ምዕራፍ 3 ላይ ካየነው 40 ዓመት በምድረ በዳ እግዚአብሔርን የተፈታተኑ ሰዎች 40 ዓመት ሁሉ ተአምራት ያዩ፣ ግን ምን ያሉት እግዚአብሔርን መጨረሻ ላይ ምን አሉት? አትችልም አሉት። ማስገባት አትችልም አሉት። ስለዚህ ባለማመናቸው ጠንቅ እግዚአብሔር ምን አለ? አልታገሰም። በቁጣው ምን አለ? አይገቡም ብዬ በቁጣዬ ማልኩ፣ ወደ ረፍት አይገቡም እነዚህ አለ። ለምን ሲባል 40 ዓመት ፈትነውኛል አለ። 40 ዓመት evidence አቅርቤያለሁ አለ። ባህር ከፍዬላቸው እንደዚህ አድርጌያለሁ፣ እንደዚህ አድርጌያለሁ፣ ምን ብሏል አለ? ኃይሌን experience አድርገዋል አለ። ችሎታዬን ጠጥተዋል፣ ከኔ ከሆነ ነገር በልተዋል፣ ተካፍለዋል አለ እግዚአብሔር። ግን ምን አላሉኝም አለ። ስለዚህ ዕብራውያን 6 ላይ ሲመጣም ልክ እንደነዚህ ያሉ ሰዎችን ያመጣና experience በክርስቶስ ኢየሱስ ያለውን ነገር ሁሉ ግን ወደ እምነት ግን ምን አላሉ? አልመጡም። Reject አድርገዋል። ስለዚህ መልካም፣ እነርሱ ካለማመን የተነሳ ተሰበሩ፣ አንተም ከእምነት የተነሳ ቆመሃል። ፍራ እንጂ የትዕቢትን ነገር አታስብ። ፍራ እንጂ የትዕቢትን ነገር አታስብ የሚል እምነት ውስጥ የሌለ ነገር ምንድን ነው? እምነት ውስጥ የሌለ ነገር ምንድን ነው? ትዕቢት። ትዕቢት የለም። እምነት ውስጥ ትዕቢት የለም በሉት። ጨብጦና ነካ ነገር እምነት ውስጥ ትዕቢት የለም በሉት ያለው እኮ። ስለዚህ አንተ ከእምነት የተነሳ ገብተሃል ካለ በኋላ ምን አትበል አለ? የትዕቢትን ነገር አታስብ። ለምንድን የገባኸው በምንድን ነው? እምነት ውስጥ የሌለ አንድ ነገር ምንድን ነው? Normal። ለዚህ ነው በክርስቶስ ኢየሱስ ባለ ደህንነት ሁሉ ውስጥ ያስቀመጠልን መጽሐፍ ምንድን ነው? እንደዚህ ይላል አይደለም? ከእንግዲህ ትምክት ወዴት ነው? ከእንግዲህ ትምክት ወዴት ነው? ከእንግዲህ ትምክት በኢየሱስ ባለ እምነት ውስጥ የሌለ ነገር ትዕቢት ወይም ትምክት ነው። ስለዚህ አምነህ ነው የገባኸው አለ። አዎ፣ የትዕቢትን ነገር አታስብ። የትዕቢት ነገር የምታስበው ምን ስትል ነው? እኔ ከተቆረጡት ይልቅ የተሻልኩ ነው ብለህ አታስብ። አንተም እነሱም የተሻላችሁ አይደላችሁም ነው የሚለው መጽሐፍ። አንተ ግን ምን ብለሃል አለ? የተሻለውን አምነሃል አለ። አሜን ነው ወይ? ሕያው ኢየሱስን አምነሃል። የመጣው ነገር እውነት ነው ብለህ ምን ብለሃል? Testify አድርገሃል። ስለዚህ እምነት እንደ ፍሬ ተቆርጦልሃል። እግዚአብሔር አለ ስሙኝ፣ እንደተፈጠሩ የነበሩትን ቅርንጫፎች ያራራላቸው ከሆነ ለአንተ ደግሞ አይራራልህምና። እንግዲህ የእግዚአብሔር ቸርነትና ጭከና ተመልከት። ጭከናው በወደቁት ላይ ነው ይላል። በቸርነቱ ግን ጸንተህ ብትኖር የእግዚአብሔር ቸርነት በአንተ ላይ ነው ይላል። አለዚያ ግን አንተ ስለዚህ እዚህ ጋር ትቆረጣለህ ይላል። ቸርነቱን ግን ከምን አንጻር ነው ያስቀመጠልን? በእምነት ስለገባ የትዕቢትን ነገር አትተብት አለ። በቃ አለቀ። በፍጹም በዚህኛው ዓለም ውስጥ በክርስቶስ ኢየሱስ ክርስቶስ ነው በሚለው ውስጥ ምን አትበል አለ? ትዕቢተኛ መሆን አትችልም አለ። አተብት ማለት better እንደሆንክ አታስብ አለ። በቃ አታስብ። ስለዚህ አታስብ የሚለው ከላይ እነዛ ሰዎችን በዚህኛው ቃል ብርሃን ደግሞ ከተመለከትናቸው ዕብራውያን 6 ላይ ያሉት የካዱት ሰዎች ምን አሉ? የመጣው ነገር ሁሉ እኛን ማዳን የሚችል አይደለም አሉ። ክህደት አደረጉ። ወይም ምን አደረጉ ማለት ነው? የትዕቢትን ነገር አሰቡ ማለት ነው። Now Christ በቂ አይደለም። ቤተ ክርስቲያን ሐዋርያቶቹ የሰበኩት ስብከት እውነት አይደለም አሉ።
ምን ካሉ በኋላ? በክርስቶስም ተአምራት ካዩ በኋላ፣ መንፈስ ቅዱስ ሲንቀሳቀስ ካዩ በኋላ፣ የኢየሱስ ክርስቶስ ሕያውነት ከተረጋገጠ፣ ብርሃኑ ከመጣ በኋላ ምን ብለውታል? They reject him። 40 ዓመት በምድረ በዳ እንደተፈታተኑት ሰዎች ምናምን ብሎታል፣ አስወግደውታል። አይሆንም ብሏል። እነዚህ በዚህ ምክንያት አይታደሱም ካለ በኋላ ምዕራፍ 3ን ላሳያችሁ። ምዕራፍ 3 ተያያዥ ስለሆነ ነው ማነሳላችሁ። ምዕራፍ 3 ከቁጥር 12 ጀምሬ፣ ወንድሞች ሆይ፣ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳችሁ እንዳይኖር ተጠንቀቁ። ነገር ግን ምዕራፍ 3 ነው። ከላይ 40 ዓመት ምሳሌ የሰጠበትን ነው ሌላኛውን part ማነብላችሁ። ነገር ግን ከእናንተ ማንም በኃጢአት መታለል እልከኛ እንዳይሆን ዛሬ ተብሎ ሲጠራ ሳለ በእያንዳንዱ ቀን እርስ በርሳችሁ ተመካከሩ። የመጀመሪያ እምነታችሁ እስከ መጨረሻ አጽንተን ብንጠብቅ ይላል። የመጀመሪያው እምነት እስከ መጨረሻው። ስለዚህ የመጀመሪያው እምነት የመጨረሻ እምነት ቢሆን ነው። የመጀመሪያው እምነት ወንጌል ባለፈው ተነጋግረናል። በልጁ ስራ ላይ ያለ መደገፍ እስከ መጨረሻው ጸንተን ብንጠብቅ የክርስቶስ ተካፋዮች ሆነናልና ይላል። ከዛ በኋላ ካልታዘዙት በቀር ወደ እረፍቱ እንዳይገቡ የማለባቸው እነማን ነበሩ? ካልታዘዙት በቀር ወደ እረፍቱ እንዳይገቡ የማለባቸው እነማን ነበሩ? 18ኛ ቁጥር ላይ ነው። 19 ላይ ባለማመናቸው ጠንቅ ሊገቡ እንዳልቻሉ እናያለን። ስለዚህ አለመታዘዛቸው አለማመናቸው ነው። ስለዚህ መጨረሻ ላይ 40 ዓመት አዩትና አናምንም፣ ስለዚህ በእነሱ ላይ ነው የማለው ይላል። ቁጥር 9 ላይ ግን ሲመጣ፣ ምዕራፍ 6 ቁጥር 9 ላይ ሲመጣ እችኛዋን ቃል ላንብብና እንጨርሳለን ጸልየን። ስለ እናንተ ግን ወዳጆች ይላል ሆይ ምንም እንኳን እንዲሁ ብንናገር አብልጦ የሚሻለውና ለመዳን የሚሆነው እንዲሆንላችሁ ተረድተናል ይላል። ስለ እናንተ ግን አንድ መረዳት አለን ይላቸዋል ደብዳቤው ለሚጽፍላቸው። ስለዚህ already በንስሐ አይታደሱም የተባሉ ሰዎች፣ ስሙኝ፣ ደብዳቤው እየተነበበላቸው ያሉ ሰዎች እንደሆኑ አትመለከቱም። ስለ እናንተ ግን የሚባል አንድ ማህበር አለ። የወጡና ግን ወደ ንስሐ ገብተው ወደ ማህበር እንዲመለሱ ያሳያል። የሆኑት የወጡትን ማለት ተመለሱ ተብለው ወይም ደግሞ ንስሐ እንዲገባ ተሰብኮላቸው ያልተመለሱ የዛ ማህበር ሰዎች እንዳሉ ታያላችሁ። ስለ እናንተ ግን ይላቸዋል። ደብዳቤው ስለሚነበብላቸው ማህበር ምን ይላቸዋል መስላችሁ? ለመዳን የሚሆነው ነገር እንደሚሆንላችሁ ተረድተናል። ስለ እናንተ የተረዳነው ምንድን ነው አለ? ለድህነታችሁ የሚሆነውን ነገር እንደያዛችሁ ያ እንደሆነላችሁ ተረድተናል ይላቸዋል። እነዚህ የወጡትን ሰዎች የዮሐንስ ሐዋርያው መልእክት ላይ ይላቸዋል፣ በመካከላችን የነበሩ ከኛ ወገን ግን ያልነበሩ፣ ከኛ ወገን አለመሆናቸው እንዲገለጥ ከመካከላችን ምን አሉ አለ? ወጡ። ከዛ ድሮም ቢሆን እኮ እዚህ መካከል ነበሩ እንጂ በአካሉ ላይ ግን አልነበሩም አለ። እዚህ ጋር የሚያስቀምጥልን እውነት በእነዚህ የመጽሐፍ ቅዱስ ክፍሎች ውስጥ ከተመለከታችሁ ይላችሁ የወንጌል ብርሃን ወደ የእምነት እርግጠኝነት ሰውን ካላመጣ በስተቀረ ሰው church ውስጥ ስላለ ይድናል እያለን አይደለም። በቃ ሰው church ውስጥ ስላለ አንዳንድ ሰዎች ነበርኩ፣ ቦንኬ ሲመጣ ነበርኩ፣ እንትናም መጥቶ crusade ሲያደርግ ነበርኩኝ፣ እንደዚህ እንደዚህ ሲል ነበርኩ ይላል። እና አሁን ስትሉት አይ ብዙ ነገር fake ነው ይላል። ብዙ ነገር fake ማለት ሰውየው ምን ይላል መሰላችሁ? አውቀዋለሁ፣ ነበርኩበት ነገር ውስጥ፣ አሁን ግን እምነቱን በተደረጉት ነገር ሁሉ በክርስቶስ ኢየሱስ ላይ አላደረገም። እነዚህ ሰዎች ያዩ experience ያደረጉ ግን የካዱ ናቸው።
ያላመኑ ናቸው ማለት ነው። የካዱ ማለት ክህደት ነው የተገኘባቸው። Finalize ወይም እምነት እስከ መጨረሻው አልተገኘባቸው። እምነት በክርስቶስ ላይ ያለ እርግጠኝነት። ይሄን ደግሞ የሚመረምር የእግዚአብሔር ቃል ነው። ሁሉን በሚያይ በእግዚአብሔር ፊት ነው ይላል። እኛ ግን እንድናውቅ ብሏል ዮሐንስ፣ ከመካከላችን ወጡ ይላል። የወጡትንም ደግሞ በንስሐ ለመመለስ ሞከርን፣ ግን ለመመለስ ግን የማይቻል ነው አለ። ስለዚህ የእግዚአብሔርን ልጅ ይሰቅሉታል ያዋርዱትማል አለ። ስለዚህ ይሰቅሉታል ያዋርዱትም ማለት ያዩት ነገር ሁሉ በእግዚአብሔር ልጅ ላይ እምነትን ሳይሆን ምንን አምጥቶባቸዋል? Rejection። ተረት ተረት ነው ኢየሱስ ይላሉ። ስለዚህ ምንድን ነው ultimately ሊነግረን የፈለገው ነገር ካላችሁ፣ በዕብራውያን 4 ላይ የሕያው የእግዚአብሔር ቃል ሲመጣ የልብን ስሜትና ሐሳብ ስለሚመረምር፣ በሱ ፊት ደግሞ ሁሉ ነገር የተገለጠ ስለሆነ፣ እግዚአብሔር በቃሉ ሆነ በሚመጣው ብርሃን በሰዎች ውስጥ check የሚያደርገው ምንድን ነው እያለን ነው? Faith ነው። በክርስቶስ ላይ ያለ አሁን በተባለ ጊዜ ውስጥ ያለ እምነት ነው። እምነት ነው። እምነት። ስለዚህ እነዚህ ሁሉ ነገሮች ለምን እንዲሰሩልን ተፈልጓል? ለመዳን። መዳኑ ምንድን ነው? የትዕቢትን ነገር አለማሰብ ነው። I am better አለማለት ነው። He's faithful ማለት ነው። ኢየሱስ የተስፋው ቃል ፍጻሜ ነው። እግዚአብሔር የሕይወትን ተስፋ በልጁ የሚለው በዚህ እውነት ውስጥ ምዕራፍ 5 ላይ ወደ እረፍት መሄድ ነው። የመጣልን እውነት ምን አድርጓል? ቀምሰ ነው ምን ብለ ነው ኢየሱስ ላይ አስደግፎናል ወይ ነው ጥያቄው፣ ወይስ ኢየሱስን አቅልሎብናል? ለእናንተ ግን ብሏል መጽሐፍ፣ የተነገረው ነገር ለመዳን እንደሚሰራላችሁ ይህንን አሜን። ንካውና ለአንተ ለመዳን ነው የሚሰራልህ በሉት። ኢየሱስ እሱ ክርስቶስ ነው ብለህ አምነሃል በሉት። ኢየሱስ እሱ ክርስቶስ ነው ብለሃል በሉት። ይሄ የተነገረው ነገር ለመዳን ነው የሚሰራልህ በሉት። ሃሌሉያ! ለመዳን ነው የሚሰራልህ። ስለዚህ የዕብራውያን 6 ማስጠንቀቂያ ስለማን የተነገረ ነው ብለናል? በነዛ በባወራናቸው ቃላቶች ውስጥ የቀመሱ ግን ስላላመኑ ሰዎች፣ ደግሞም ምናልባት ይሄ ደብዳቤ ሲነበብላቸው በዕብራውያን በተጻፈላቸው ማህበር ውስጥ ያልተገኙ ሰዎችን የሚመለከት ነው። ስለ እናንተ ግን ብሏል። ይሄ እውነት ለምናችሁ ሰርቶላችኋል አለ። ለመዳናችሁ ሰራላችሁ ማለት በምን አድርጓችኋል ማለት ነው? እምነት ላይ እንጂ ትዕቢት የሚባለውን ከውስጣችሁ ጠቅልሎ አራግፎታል እያለ ነው። እሱ ብቻ ወደሚል አምጥቶናል። ሃሌሉያ።
ትኩረት ከሆነው ከኢየሱስ በቀር፣ ከመንፈስ ቅዱስ ፈገግታ፣ ከልጁ